ፍቅር።
ወይ የኔ ፍቅር።
ምን አይነት ባል ብሆንሽ ደስ ይልሻል? Or ደግሞ ምን ባረግልሽ ደስ ይልሻል?
ስፖርተኛ ብትሆን ደስ ይለኛል።
የምጨቀጭቀኝ ይሄ ነው። ከሳክ ጠብደል ልሁን።
ዋንቲያ ሰለሞንና አብሮ የተለያዩበት ዋነኛው ምክንያት በእምነታቸው ጉዳይ ነው። በነገራችን ላይ እምነትን ከሚያነካካ ነገር መጀመሪያ ብንርቅ በጣም ጥሩ ነው። ዋንቲያና አብሮ በጣም ለረዥም ጊዜ በጣም ደስ የሚል፣ በትንሽ ጊዜ ውስጥም ቢሆን ደስ የምትል የፍቅር ጊዜ፣ በጣም ሰውን የሚያጋጋ፣ እኔ ቢሆንስ ብሎ እስኪመኝ ድረስ ያሳለፉት ፍቅር በመሀላቸው አለ። እና በዚህ ምክንያት እነኚህ አብሮና ዋንቲያ ሰለሞን መለያት የለባቸውም ብላችሁ የምትሉ 1 ቁጥር እንጻፉ። ሀይ የምትሉ ደግሞ 2 ቁጥር እንጻፉ። እንደኔ ሀሳብ ከሆነ ግን ከመጀመሪያ ከእምነት የሚያነካካ ፍቅሩም ቢሆን ህይወቱም ምኑም ስራም ቢሆን ቢቀራብን ይሻላል ባይነኝ። እና ግን እነሱ ይሄ ደረጃ ደርሶ ምንም ችግር የለውም ባይነኝ። ምክንያቱም እሷም በእምነቷ መኖር ትችላለች፣ እሱም በእምነቱ መኖር ይችላል። ዞሮ ዞሮ እሷ ጴንጤ ናት፣ እሱ ጴንጤ ነው፣ እሷ ክርስቲያን ናት ማለት ነው። እና እነሱ ይዋደዳሉ። ግን እምነታቸው ደግሞ በዚህ ደረጃ እንዲለያቸው አስገድዷቸዋል ሁለታቸውንም ማለት ነው። ግን አስታራቂ የለም ወይ? አስታራቂ ካለ ሊገናኙ አሁንም በድጋሚ ህይወታቸውን አንድ ብሎ ሊጀምሩ ይችላሉ። እኔ ዋንቲያን እንደዚህ ብዬ ያልኳት ምክንያት የሆነ ጊዜ በቃል ተጠይቃ ምንድን ያለችው ልጇ ማለት ነው፣ ይሄ አባቴ ነው ወይ ብላ ልጄ ጠየቀችኝና አስለቀሰችኝ ያለችው ነገር ትዝ ብሎኝ ነው ማለት ነው። በነገራችን ላይ አንድ ላይ ሆኖ እሷን በእምነቷ እሱም በሃይማኖት እሷን በሃይማኖቷ መኖር ይችላሉ ብዬ ያልኩት ምክንያት ለልጇ ብዬ ነው ማለት ነው። ምክንያቱም የዋንቲያ ልጅ በጣም ይህንን ልጅ ትወደዋለች አብሮ ማለት ነው። በጣም ነው የምትሳሳለት እና በጣም ነው የምትወደው። ምክንያቱም እቺ ልጅ ያለ አባት ነው ያደገችው፣ ያለ አባት ነው ኖረች ያለችው። ግን ከእናቷ ጋር ሆኖ ይሄ ሴታይ እርግጠኛ ነኝ በሕፃን አንደበቷ አባቷ ቢሆን ምኞቷ ነው ማለት ነው። እና በዚህ ምክንያት አብሮ መሆን አለባቸው ይላለው ማለት ነው። እና መጨረሻ የሌለው ፍቅር እንግዲህ ባጭሩ ሊቃጭ ችሏል ማለት ነው። እና እባካችሁ ከእንደዚህ አይነት ከእምነት የሚያነካካ ነገር ራቁ በቃ። እና እሷም ጎበዝ ናት እሱም ጎበዝ ነው ማለት አልችልም። ምክንያቱም እኔ ሙስሊም ነኝ። በእናንተ እምነት ውስጥ የሚያገባኝ ነገር ምንም የለም። ግን እኔ ስለ ፍቅራችሁ ከሆነ አንድ ነገር አድርጋችሁ ብትመለሱ ጥሩ ነው። በቃ ወይ እሷ ጠቅለል ብላ እሱ ጋር፣ ወይ እሱ ጠቅለል ብሎ እሷ ጋር ገብቶ ልጇን በቃ ደስተኛ እንዲሆኑ ትዋደዳላችሁ። ብዙ ነገር አሳልፋችኋል። ብዙ life በቃ እኛ እንጂ ከካሜራ ጀርባ ምን አይነት ህይወት እንዳላችሁ ባናውቁም ግን ከካሜራ እንዳያናቸው ከሆነ ያላችሁ ነገር በጣም ደስ የሚል ነገር ነውና በነገራችን ላይ ካሜራ ጀርባ ፊት ለፊቱም ያለው ህይወት ልዩ ልዩ ነው።